በ21ኛው መቶ ክፍለ ዘመን እጅግ አደገኛ ነው በሚል የሚነገርለት የሩሲያና ዩክሬን ጦርነት ምንም መፍትሄ ሳያገኝ 2 ዓመት ከመንፈቅ አልፎታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአጭር ቀናት የሚጠናቀቅ ልዩ የተቀደሰ ወታደራዊ ዘመቻ ብለው የጀመሩት ጦርነት ሶስተኛ ዓመቱን ሲይዝ ዘ ኢኮኖሚስት የአሜሪካ ተቋማትን ዋቢ አድርጎ ባሳለፍነው ወር እንዳስነበበው ከሁለቱም ወገን በድምሩ 500,000 የሚሆኑ ሰዎች ተገድለዋል ወይም ከባድ የአካል ጉዳት ደርሶባቸዋል። ዛሬ በተሰማው አዲስ ዜና የሩሲያ ኃይሎች ለፖላንድ ቅርብ ርቀት ላይ በምትገኘው ላቪቭ በተባለች የዩክሬን ኃይል መሰረተ ልማት ያለበትን ቦታ በሚሳኤልና በድሮን ሲደበድቡ ሲያድሩ አንድ ሙሉ ቤተሰብን ጨምሮ በጦርነቱ ተሳትፎ የሌላቸው በድምሩ 47 ንጹሐን ተገድለዋል። ለዚህ ጥቃት ምላሽ እንዲሆን አንዴ ወደ ኔቶ ሌላ ጊዜ ወደ አሜሪካ የሚያማትሩት ዜሌንስኪ ሩሲያ ድብደባዋን ልታቆም እንደሚገባ እንዲሁም ሀገራቸው በመጪው የፈረንጆቹ በጋ የድል ስኬቷን ልታበስርበት የሚገባ እንደሚሆን እልህ በያዘው ሁናቴ ተናግረዋል። ይህ የሆነው ታዲያ የአመራር አጣብቂኝ ውስጥ የገባው የቮሎዲሚር ዜሌንስኪ መንግስት አዲስ የኃይል አሰላለፍን በመሻት የካቢኔ ሹምሽር ለማድረግ በተሰናዱበት ወቅት ነው። የኪየቩ አለቃ እንደሚሉት ከላቪቭ በተጨማሪ ሩሲያ የቦምብ ናዳዋን ስታዘንብ ሰንብታለች። ሩሲያ በተደጋጋሚ የተነሳችበትን እቅድ ሳታሳካ እንደማትመለስ በመከላከያ ሚኒስትር አንድሬ ቢሎሶቭ እስከ ፑቲን የሚናገሩት ነው። ይሁን እንጂ ራሷን በመከላከል ብቻ ከ2 ዓመት በላይ የዘለቀችው ዩክሬን ባለፈው ወር ወደ ሩሲያ ግዛት ኩርስክ 1000 ኪሎ ሜትር በመዝለቅ ሩሲያውያንን ከአካባቢው እንዲሰደዱ ከማድረግ ጀምሮ የኃይል ማስተላለፊያ መሰረተ ልማቶችን እንዲሁም የኒውክሌር ጣቢያውን በቁጥጥር ስር አድርጋለች። የፈረንሳዩ መገናኛ ብዙሃን ፍራንስ 24 እንዳተተው ግን ይህ የዩክሬን ውጥን ሩሲያ የያዘችባትን ዶንባስ ከተማን እንድትለቅ ጫና ለመፍጠር አስባ ያደረገችው ሲሆን የተጋነነ ተስፈኝነትና ሩሲያ በዶኔስክ ትደራደራለች በማለት የያዘችው የተሳሳተ አረዳድ ነው ይላል። ፕሬዝዳንት ዘለንስኪ ከኤንቢሲ ጋር ባደረጉት ቃለ ምልልስ ምንም እንኳን ሩሲያ በየትኛውም አካባቢ ጥቃት ብታደርስ ሀገራቸው ኩርስክን እንደያዘች እንደምትጸና ተናግረዋል። መረጃዎች እንደሚያሳዩት ምንም እንኳን የኪየቭ ጦር ከኩርስክ ባይወጣም ከባድ መስዋዕትነት እየከፈለ እንደሆነም እየተሰማ ነው። በኪነ ጥበብ ሙያቸው ያገኙትን እውቅና በመጠቀም ወደ ፖለቲካው የመጡ ናቸው የሚባሉት እኚህ ሰው በእርግጥ ጦርነቱ በዲፕሎማሲያዊ መንገድ እንዲፈታ አብዝተው ቢፈልጉም ሩሲያ በዚህ ላይ ቀናኢ ካልሆነች ጠብ የሚል ነገር አይኖርም ባይ ናቸው። ጦርነቱ በተጀመረ ዓመት በኢስታንቡል ድርድር ቢጀመርም አሜሪካና ምዕራብ አውሮፓውያን ለዩክሬን የይለፍ ቃል ባለመስጠታቸው ውጤት ሳይኖረው ቀርቷል የሚሉት የሩሲያ አለቆች ኩርስክ ከተያዘ በኋላ ድርድር የማይሆን መሆኑን አረጋግጠዋል። በዛሬው ዕለት ደግሞ ቭላዲሚር ፑቲን ዩክሬን ለመደራደሪያነት የያዘችው ኩርስክ ራሷን እየበላት ያለ እንጂ ሩሲያን በዶንባስ ከመስፋፋት አልገታትም ሲሉ ተደምጠዋል። አሁንም ቢሆን የሩሲያ ኃይሎች የዩክሬን ጦር ሎጂስቲክስ ዋና ማከማቻ ወደ ሆነችው ዶኔስክ ክልል ወደምትገኘው ፖክሮቭስክ እየተጠጉ መሆናቸው አሳሳቢ ሆኖባቸዋል። ሰኞ ዕለት ፑቲን ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ሩሲያ በምስራቃዊ ዩክሬን እጅግ ፈጣን የሆነ መስፋፋት እያደረገች ነው ማለታቸውም ተሰምቷል። በሮይተርስ ላይ የሰፈሩ ትንተናዎች እንደሚያሳዩት 18% ግዛቷ በሩሲያ እጅ የገባባት ዩክሬን 2023 ላይ የመልሶ ጥቃት ባለማድረጓ ታላቅ ሽንፈት እንዲገጥማት አድርጓል የሚሉ ናቸው።